የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎች ማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ ያዝኳቸው ዜናዎች፦ በቴክኒክና ሙያው ዘርፍ ወታደራዊ መሳሪያዎችን በመጠገንና ቴክኖሎጂያዊ ድጋፎችን በማድረግ የህልውና ዘመቻውን እንደሚደግፉ በአዲስ አበባ ከተማ አስተዳደር የሚገኙ የመንግስት፣ የግል ኮሌጅ እና ፖሊቴክኒክ ኮሌጅ ምሁራን ገለጹ። በሌላ ዜናም የኢትዮጵያን ምጣኔ ሀብት ስጋት ላይ የጣለው ጦርነት፣ በመጨረሻም የአሜሪካ የድሮን ጥቃት የአጥፍቶ ጠፊ ጥቃት ስጋትን አስወገደ ተባለ። ዝርዝር ዜና። በአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ትምህርት ስልጠና ኤጀንሲ ሀገርን የማፍረስ አጀንዳ በማስቀልበስ ኢትዮጵያን የማዳን ኃላፊነት እንወጣለን በሚል ሀሳብ በወቅታዊ ሁኔታዎች ዙሪያ የመንግስት፣ የግል ኮሌጅ እና ፖሊቴክኒክ ኮሌጅ ምሁራን የሚሳተፉበት የማጠቃለያ ውይይት እየተካሄደ ነው። በመድረኩ የተሳተፉት ምሁራን ለኢትዮጵያ ዜና አገልግሎት በሰጡት አስተያየት፣ በዓለም አቀፍ ደረጃ የሚደረጉ ጫናዎችን በማህበራዊ ሚዲያም ሆነ በምሁራን ውይይቶች በመሳተፍ ለመመከትና የህልውና ዘመቻው ደጀን ለመሆን መነሳታቸውን ነው የገለጹት። አሸባሪው ህወሓትና የቡድኑ ደጋፊዎች የሚያሰራጩትን የተሳሳተ መረጃ በማጋለጥና ኢኮኖሚያዊ አሻጥሮችን በመከላከልም ድጋፋቸውን እንደሚያጠናክሩ ነው የተናገሩት። በተለይም ዘርፉ ያለውን የቴክኒክ አቅም በመጠቀም ወታደራዊ መሳሪያዎችን በመጠገንና ቴክኖሎጂያዊ ድጋፎችን በማድረግ የህልውና ዘመቻውን በሙያቸው እንደሚደግፉ ነው ያስታወቁት። በተሰማራንበት የስራ ዘርፍም ታታሪና ሀገር ወዳድ ዜጎችን በማሰልጠን ለሀገር ዘብ የሚቆሙ ዜጎችን ለማፍራት እንደሚሰሩ ተናግረዋል። የአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ትምህርት ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው በበኩላቸው፣ በከተማዋ የሚገኙ የመንግስት፣ የግል ኮሌጅ እና ፖሊቴክኒክ ኮሌጆች አሸባሪው ህወሓትና ሌሎች የቡድኑ ደጋፊዎችን ኢትዮጵያ ላይ የወደቁትን እና የህልውና አደጋ ለመመከት የተጠናከረ ድጋፍ እያደረጉ ነው ብለዋል። የሽብር ቡድኑን በማጥፋት በአጭር ጊዜ ወደ ልማት ለመመለስ የሚደረገውን እንቅስቃሴ ከመንግስትና የጸጥታ ኃይሉ ጎን በመቆም እንደሚሰሩም ገልጸዋል። በዓለም አቀፍ ደረጃ የሚደረጉ ጫናዎችን በማህበራዊ ሚዲያም ሆነ በምሁራን ውይይቶች በመሳተፍ ለመመከትና የህልውና ዘመቻው ደጀን ለመሆን መነሳታቸውን ነው ዋና ዳይሬክተሩ የገለጹት። ወቅቱን በድል በመወጣት ትውልዱ በደማቅ የሚጽፈው ታሪክ አካል ለመሆን ቁርጠኛ መሆናቸውም ተመልክቷል። በመድረኩ ከ600 በላይ ባለሙያዎች በመሳተፍ ላይ ናቸው። በሌላ ዜናም ባለፉት 10 ወራት የተደረገው ጦርነት ኢትዮጵያን ከፍተኛ ሰብአዊ ኪሳራ ውስጥ ከቷል። በሺዎች የሚቆጠሩ ተገለዋል፣ ሚሊዮኖች ተፈናቅለዋል። እንዲሁም እርዳታ የሚያስፈልጋቸው በርካቶች ናቸው። ጦርነቱ በአፍሪካ በህዝብ ብዛት ሁለተኛ በሆነችው ኢትዮጵያ እያደረሰው ያለው ጉዳት ይህ ብቻ አይደለም። ከፍተኛ የሆነ ምጣኔ ሀብታዊ ወጪን አስከትሏል። ይህንንም ለመጠገን ዓመታት ሊወስድ ይችላል። በመዲናው አዲስ አበባ ነዋሪ የሆነችውና ሙሉ ስሟ እንዳይጠቀስ የጠየቀችው የ26 ዓመቷ ትዕግስት ወርሃዊ ወጪዋ በሁለት ምክንያቶች በእጥፍ ጨምሯል ትላለች። እነዚህም በጥቅምት ወር በሰሜናዊ ትግራይ ክልል የተቀሰቀሰው ጦርነትና የኮሮና ቫይረስ ወረርሽኝ ናቸው። ከኮቪድ-19 እና ከግጭቱ በፊት መሰረታዊ ሸቀጦችን ለመሸመት በየወሩ 1000 ብር አወጣ ነበር። በአሁኑ ወቅት ግን ይህ ወጪ ተመንድጎ 2000 ብር ሆኗል ትላለች። አክላም አሁን በርካታ ነገሮች ዋጋቸው የማይቀመስ ሆኗል። ለምሳሌ ስልኮች፣ ምግብ እና አልባሳት። ይፋዊ የሆነውን ስታቲስቲክስ በምንመለከትበት ወቅት የመሰረታዊ የፍጆታ ዕቃዎች ዋጋ በእርግጥም በኢትዮጵያ ጨምሯል። በዚህም ከአንድ ዓመት በፊት በሐምሌ ወር የነበረውና የዘንድሮ ዋጋ ሲነጻጸር በአማካይ ሩብ ያህል ውድ ሆኗል። ትዕግስት ቤተሰቦቿን ለመደገፍ በትልቅ የገበያ መደብር ውስጥ በገንዘብ ተቀባይነት ተቀጥራ ትሰራለች። ወንድሟ የቤት ኪራዩን የሚሸፍን ሲሆን የምግቡ ወጪ ደግሞ የእሷ ኃላፊነት ነው። የዶላር ምንዛሬ ጥሩ አይደለም። ለምሳሌ ባለፈው ዓመት 1 ዶላር በ35 ብር ሲመነዘር የነበረ ሲሆን በአሁኑ ወቅት ግን የ1 ዶላር ምንዛሬ ወደ 45 ብር አሻቅቧል ትላለች። የአፍሪካ ቀንድ ጉዳዮች ላይ ተንታኝ የሆኑትና መቀመጫቸውን በአሜሪካ ያደረጉት ፋይሰል ሮብሌ አገሪቷ በጦርነት ላይ ከፍተኛ መዋዕለ ንዋይ ማፍሰሷ በእውነቱ ኢትዮጵያ ዶላር የማግኘት አቅሟ ላይ አሉታዊ ተጽዕኖ አሳድሯልና የምንዛሬው ተመንም እንዲባባስ ምክንያት ሆኗል ይላሉ። ጦርነቱ አገሪቱን ምን ያህል እንዳስወጣ እስካሁን ግልጽ አይደለም። ነገር ግን በትሬዲንግ ኢኮኖሚክስ ትንበያ መሰረት ወታደራዊ ወጪው በመጪው ታህሳስ ወር መጨረሻ ላይ ወደ 502 ሚሊዮን ዶላር ሊደርስ ይችላል ብሏል። በባለፈው ዓመት 460 ሚሊዮን ዶላር ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ባለፈው ሳምንት ጦርነቱ ከ1 ቢሊዮን ዶላር በላይ ከአገሪቱ ካዝና አስወጥቷል ብለዋል። ከዓለም አቀፉ የኮሮና ቫይረስ ወረርሽኝና ከጦርነቱ በፊት የኢትዮጵያ ምጣኔ ሀብት በቀጠናው በፍጥነት በማደግ ላይ ከነበሩ አንዱ ነበር። ከዓለም ባንክ የተገኘውን መረጃም አገሪቱ ከ2 ዓመት በፊት በነበረው 10 ዓመታት እድገቷ በዓመት በአማካይ 10% ነበር። ትዕግስት የጠቀሰችው በባንኮች የሚመነዘረውን የውጭ ምንዛሬ ሲሆን መደበኛ ባልሆነው ገበያ ውስጥ ግን የብር ዋጋ በእጅጉ አሽቆልቁሎ 1 ዶላር 65 ብር እንደሚመነዘር ፋይሰል ተናግሯል። ጨምሮም በአገሪቱ ያሉ የነጋዴዎች ጦርነት ከትግራይ ተሻግሮ ወደ አጎራባቾቹ የአፋርና የአማራ ክልሎች በመስፋፋቱ እያሽቆለቆለ ያለው የደህንነት ሁኔታ በእጅጉ ያሳስባቸዋል። በርካቶቹም ከአካውንታቸው ገንዘባቸውን እያወጡ ራሷን ነፃ አገር አድርጋ ወዳወጀችው ሶማሌላንድ በማሻገርና በመቀየር የብር የመግዛት አቅምን የበለጠ እንዲዳከም እያደረገው መሆኑን ፋይሰል ይገልጻል። በትግራይ የባንኮች መዘጋት። የቀድሞው ገዢ ፓርቲ ኢህአዴግ መክሰምና የምርጫ መራዘምን ተከትሎ በጠቅላይ ሚኒስትር አብይ በሚመራው አስተዳደርና በህወሓት መካከል የነበረው አለመግባባት ተካሮ በነበረበት ጊዜ በፌዴራሉ ወታደራዊ የጦር ሰፈር ላይ ትግራይ ውስጥ ጥቃት ሲሰነዘር ነበር ጦርነቱ የተቀሰቀሰው። ከጥቅምት ወር ማብቂያ ጀምሮ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ወታደሮች፣ የክልል ልዩ ኃይልና ሚሊሻዎች ከትግራይ ኃይሎች ጋር ደም አፋሳሽ ጦርነት አካሂደዋል። በዚህም ጊዜ አስገድዶ መድፈርና የሰላማዊ ሰዎች የጅምላ ግድያን ጨምሮ ጭፍጨፋዎችን በመፈጸም ሁሉም ወገኖች ሲከሰሱ ቆይተዋል። ባለፈው ሰኔ ወር አማጽያኑ የክልሉን ዋና ከተማ መልሰው ከያዙ በኋላ በትግራይ ውስጥ የፌዴራል መንግስቱ የቴሌኮሙኒኬሽን እና ባንኮችን አገልግሎቶችን ጨምሮ መሰረታዊ አገልግሎቶች እንዲቋረጡ አድርጓል። ትግራይ ሙሉ በሙሉ ተዘግታለች። በትግራይ ከ400 ሺህ በላይ ሰዎች በረሃብ አፋፍ ላይ ናቸው። የእርዳታ ስርጭቱ በከፍተኛ ሁኔታ ተመናምኖ የኤሌክትሪክና የነዳጅ አቅርቦቶች ባለመኖሩም የሸቀጦች ዋጋ እንዲንር አድርጎታል። የሞባይል ገንዘብ ስርዓትን እንዳይሰሩ የሚገድቡ ህጎች ከፈቃዱ ጋር በተያያዘ አሉታዊ ጫና ነበረባቸው ቢልም የኩባንያዎቹ ፍላጎት የቀነሰው ከትግራይ ጦርነት ጋር በተያያዘ እንደሆነ የኢንዱስትሪው ምንጮች ያስረዳሉ። ጦርነቱ እንዲቆም እየተደረገ ያለው ጫና። የኢትዮጵያ አጠቃላይ የኢኮኖሚ እድገት ባለፈው ዓመት በ2020 ከነበረበት 6% በዚህ የአውሮፓውያኑ ዓመት በ2021 2% ብቻ እንደሚያድግ ተገምቷል። ይህም በ2 አስርት ዓመታት ውስጥ ከታየው በጣም ዝቅተኛ እንደሆነ የአይኤምኤፍ መረጃ ያሳያል። አገሪቱ በዓመት ወደ 14 ቢሊዮን ዶላር የሚጠጋ ዕቃዎችን ከውጭ የምታስገባ ሲሆን 3.4 ቢሊዮን ዶላር ብቻ የሚያወጣ ምርቶች ወደ ውጭ ትልካለች። ከዚህም በተጨማሪ የአገሪቱ ብሔራዊ ዕዳ በዚህ ዓመት 60 ቢሊዮን ዶላር ወይም ከጠቅላላ የሀገር ውስጥ ምርት 70% ይደርሳል ከመባሉ ጋር ተያይዞ በርካታ የምጣኔ ሀብት ባለሙያዎች የሚያሳስብ ነው ይላሉ። ይህ ዝቅ ተደርጎ በተደረገ ግምገማ የቀረበ ግምት ነው ያሉት ባለሙያዋ የኢትዮጵያ ወታደራዊ ወጪ ከተገመተው በላይ ሊሆን ይችላልና ቀደም ሲል ሪፖርት ያልተደረገ ዕዳም አለባት ይላሉ። አሜሪካ በጦርነቱ ተሳታፊ በሆኑ ኢትዮጵያውያን ባለስልጣናት ላይ አንዳንድ የቪዛ ገደቦችን ስትጥልና የተወሰነ ድጋፍን ብትከለክልም እስካሁን ድረስ ዓለም አቀፉ ማህበረሰብ በመንግስት ላይ ከፍተኛውን የኢኮኖሚ ጫና ለማሳረፍ ወይም ከፍተኛ የእርዳታ ፕሮግራሞችን ለማቋረጥ ፈቃደኛ አይደለም። በአገሪቱ ሩብ ገደማ የሚሆነው ህዝብ ከብሔራዊ የድህነት ወለል በታች የሚኖር ሲሆን አማካይ ዓመታዊ ገቢ በአንድ ሰው 850 ዶላር ብቻ ነው። ከ2 ዓመታት በፊት የኖቤል የሰላም ሽልማት ያሸነፉት ጠቅላይ ሚኒስትር አብይ ግጭቱን ማስቆም ካልቻሉ ማዕቀቡን የማስፋት ሁኔታ እንዳለም በዋሽንግተን የ think tank fellow ዊትኒ ሽኔማን ይናገራሉ። የባይደን አስተዳደር አጣብቂኝ ሁኔታ ውስጥ የገባው ኢትዮጵያን ሙሉ በሙሉ ከዓለም ሳትገለል ጦርነቱ እንዲቆም በጠቅላይ ሚኒስትር አብይ ላይ በቂ ጫና ማሳደር ነው ይላሉ። ሁሉም አማራጮች ጠረጴዛው ላይ ናቸው። ነገር ግን በአገሪቷ ከ110 ሚሊዮን በላይ ህዝብ አለ። ከዚያም በተጨማሪ አገሪቷ ጠቃሚ፣ አስፈላጊ እንዲሁም በጣሙን ስትራቴጂካዊ ናት ይላሉ። በመጨረሻም በአፍጋኒስታን መዲና ካቡል አሜሪካ በሰው አልባ አውሮፕላን ባደረሰችው ጥቃት በከተማው አውሮፕላን ማረፊያ ሌላ የአጥፍቶ ጠፊ ጥቃት እንዳይደርስ መከላከል መቻሉን የአሜሪካ ወታደራዊ ባለስልጣናት አስታወቁ። ጥቃቱ ከአፍጋኒስታን የእስላማዊ መንግስት ቡድን ክንፍ ጋር ግንኙነት ባለውና ቢያንስ አንድ ሰው በጫነ በመኪና ላይ ያነጣጠረ መሆኑን የአሜሪካ ማዕከላዊ እዝ አስታውቋል። ከአፍጋኒስታን ሰዎችን የማስወጣት ስራው እየቀነሰ ቢመጣም አሜሪካ ተጨማሪ ጥቃቶች ሊሰነዘሩ እንደሚችሉ አስጠንቅቃ ነበር። ሆኖም አፍጋኒስታኖች ከካቡል አየር ማረፊያ እስከ መጨረሻው ሰዓት ድረስ ማስወጣቷን እንደምትቀጥል ገልጻለች። ዜጎችን እስከ ነሐሴ 25 ቀን ለማስወጣት በአሜሪካና አብዛኛውን ሀገሪቱን በሚቆጣጠረው በታሊባን መካከል ስምምነት ተደርሷል። ሌሎች ሀገሮች በሙሉ የማስወጣት ስራቸውን ያጠናቀቁ ሲሆን ተልዕኮዋን ለማጠናቀቅ አሜሪካ የመጨረሻው ሀገር ትሆናለች። ከአፍጋኒስታን የሚመለሱ የመጨረሻዎቹ የእንግሊዝ ወታደሮች በመጨረሻዎቹ በረራዎች እሁድ ወደ እንግሊዝ አቅንተዋል። አሜሪካ ታሊባን ዋና ከተማውን ከመቆጣጠሩ አንድ ቀን በፊት ጀምሮ ከ110 ሺህ በላይ ሰዎችን ከካቡል አየር ማረፊያ ማስወጣት ትችላለች። እሁድ ዕለት የመካከለኛው እዝ ባልደረባው ካፒቴን ቢል አርባን አሜሪካ በካቡል አየር ማረፊያ ላይ የማይቀር ጥቃትን ለማስወገድ የታለመ የድሮን ጥቃት ማድረሷን ገልጸዋል። ኢላማውን በተሳካ ሁኔታ እንደመታ እርግጠኞች ነን ብለዋል። አክለውም ከተሽከርካሪው የተሰሙት ሁለተኛ ፍንዳታዎች ከፍተኛ መጠን ያለው የሚፈነዱ ቁሳቁሶች መኖራቸውን ያመለክታሉ ሲሉ ገልጸዋል። የድሮን ጥቃቱን ተከትሎ ዜጎች ላይ ጉዳት መድረሱን ማዕከላዊ እዝ መገንዘቡን ተናግረዋል። ምን እንደተፈጠረ ግልጽ አይደለም።
ተጨማሪ ምርመራ እያደረግን ነው። በንጹሐን ሕይወት መጥፋት በእጅጉ ያሳዝነናል ብለዋል። የእሳቸው አስተያየት የመጣው በካቡል አውሮፕላን ማረፊያ አቅራቢያ ኃይለኛ ፍንዳታዎች ከተሰሙ በኋላ ነው። በማህበራዊ ድር አምባዎች ላይ የተለጠፉ አንዳንድ ምስሎች ጥቁር ጭስ ከህንፃዎች በላይ ሲወጡ ያሳያሉ። የአሜሪካ የስለላ ባለሥልጣናት ቀደም ሲል በአውሮፕላን ማረፊያው ላይ ልዩና ተአማኒነት ያለው ጥቃት ሊደርስ እንደሚችል ጥቆማ እንደደረሳቸውና አስፈላጊ በሚሆንበት ጊዜ ሁሉ ወታደሩ ኢላማው ላይ ጥቃት መሰንዘሩን ይቀጥላል ብለዋል። የካቡል ፖሊስ በበኩሉ እሁድ ዕለት በአውሮፕላን ማረፊያው አቅራቢያ በሚገኝ ቤት ላይ በደረሰ የሮኬት ጥቃት አንድ ሕፃን መሞቱን ተናግረዋል። ስለ ጥቃቱ ግልጽ መረጃ የለም። ባለፈው ሐሙስ በአውሮፕላን ማረፊያው ላይ በደረሰ የቦምብ ጥቃት 13 የአሜሪካ ወታደሮችን ጨምሮ 170 ሰዎች መገደላቸው ይታወሳል። አይኤስኬ የተባለው የእስላሚክ ስቴት ክንፍ ሐሙስ ዕለት ካደረሰው የቦምብ ፍንዳታ በስተጀርባ መኖሩን ገልጸዋል። አሜሪካ በወሰደችው የበቀል እርምጃ በምዕራብ አፍጋኒስታን በፈጸመችው የሰው አልባ አውሮፕላን ጥቃት ሁለት ከፍተኛ የአይኤስኬ አባላት ገድያለሁ ብላለች። የአሜሪካው ፕሬዚዳንት ጆ ባይደን ሐሙስ በካቡል አውሮፕላን ማረፊያ ጥቃት ከተገደሉት 13 የአሜሪካውያን ቤተሰቦች ጋር ተገናኝተዋል። ባይደን በደላዌር በሚገኘው የዶቨር አየር ኃይል ተጎጂዎችን ለመዘከር በተከናወነው ስነ ስርዓት ላይ ነው የተሳተፉት። በአይኤስኬ የቦምብ ጥቃት ከተገደሉት አሜሪካውያን በተጨማሪ ሀገሪቱን ለመልቀቅ ተስፋ አድርገው በአውሮፕላን ማረፊያው የተሰለፉ በርካታ አፍጋኒስታኖችም ሕይወታቸው አልፏል። አብዛኞቹ የአይኤስኬ አባላት ከካቡል በስተ ምስራቅ በምትገኘው ናንጋር ግዛት ተደብቀዋል ተብሎ ይታመናል። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።